እሺ፣ እነዚህን በየጊዜው ወደ ስልካችን እየመጡ የሚያስቸግሩንን የተለያዩ notification ኖች እንዴት በቀላሉ ማስቆም እንችላለን የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት በየቀኑ እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች እንዲደርሷችሁ ይህንን ቤት follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ይህን ነገር እንግዲህ በዚህ ሳምሰንግ ስልክ ላይ ነው ለማየት የምንሞክረው። ሌሎችም ስልኮች ተመሳሳይ ነው። ያን ያህል የሚለያይ ነገር የለውም። የተወሰነ ልዩነት ካለው እዛችሁ ጋር እናንተ ፈለግ ፈለግ አድርጋችሁ step የተወሰነ ልዩነት ካለው ማለት ነው። ግን በአብዛኛው ተመሳሳይ ነው። ይሄ ነገር በአራት መንገድ ነው የምናየው። አንደኛውን ቀላል ስለሆነ ዝም ብዬ ነው የምነግራችሁ። ሶስቱን ግን እናያቸዋለን። እሺ፣ እዚህ setting ላይ እንገባለን የመጀመሪያውን ለማየት። ከዛ notification የሚለው ላይ፣ ከዛ እዚህ app notification የሚለውን፣ ከዛ እነዚህ notification ኖች app ኦች ይመጣሉ ማለት ነው። ለምሳሌ ከነዚህ ውስጥ notification እንዳይልክልኝ የምፈልገው app የትኛው ነው? ለምሳሌ ይሄ Chrome ነው ካልኩኝ off አደርገዋለሁ እንደዚህ አያችሁ። ከዛ ከዚህ በኋላ ይሄ Chrome አይልክልኝም ማለት ነው። ጠቃሚ ያልሆኑትን ነው እንደዚህ የምናደርገው። በነገራችን ላይ ለምሳሌ የኢትዮጵያ ንግድ ባንክ application ብር ገቢ ወጥቷል፣ ወጪ ወጥቷል ብሎ ይልክልናል። ያንን off ካደረግነው ጥሩ አይደለም። ምክንያቱም ማወቅ አለብን፣ notification ሊልክልን ይገባል ማለት ነው application። ነገር ግን የማያስፈልጉን የማይጠቅሙን አይነት ከሆኑ ያ notification off እንደዚህ ማድረጉ ጥሩ ነው፣ በቃ አይረብሸንም። ስለዚህ የምንፈልጋቸውን ከዚህ ጋር እየመረጥን እንዳለ ይሄ ሁሉ application አለ እዚህ፣ የምንፈልገውን እየመረጥን off ማድረግ እንችላለን ማለት ነው፣ እንዳይልኩልን message። ይሄ አንደኛው መንገድ ነው። Notification እንዳይልኩ የምንፈልጋቸውን እየመረጥን off ማድረግ ነው። እሺ፣ ሁለተኛው መንገድ እዚህ Chrome ላይ እንገባለን። እዚች ላይ እንገባለን። ከዛችን ሶስቷን ነጥብ እነካለሁ። ከዛ እዚች ጋር መጥቼ setting፣ ከዛ site setting የምትል አንድ እንትን እፈልጋለሁ፣ setting እፈልጋለሁ። Site setting ቹትና site setting እዚህ ጋር አንዴ ነካታለሁ። ከዛ notification የሚለውን ይሄን፣ ከዛ እዚህ ጋር ከዚህ ከ Chrome ምንም አይነት notification እንዳይመጣ ከፈለኩ ይህንን off አደርገዋለሁ ማለት ነው። አያችሁ blocked ሆነ ማለት ነው። Block ይላል እዚህ ጋር። ስለዚህ ከ Chrome ከዚህ በኋላ እንዳይመጣ እዚህ ጋር መዝጋት እችላለሁ። እሺ፣ ሶስተኛው ደግሞ እነዚህን ሁሉ ነገሮች አድርገን ዝም ብሎ የሚልክ application ካለ እኛ የማንፈልገው፣ እሱ ደግሞ spam የሆነ scam ነገር ሊሆን ስለሚችል ወይም ደግሞ ቫይረስ ነገር ማለት ነው። እንደዛ ሊሆን ስለሚችል የማናውቃቸውን application ኖች በስልካችን ላይ ያሉ እናጠፋቸዋለን ማለት ነው። Uninstall እናደርጋቸዋለን ማለት ቫይረስ ሊሆኑ ስለሚችሉ። አንዳንድ ጊዜ ዝም ብለን download እናደርጋለን አይደለ? ከ Play Store ላይም ከየትም እየገባን፣ እነዛ አንዳንድ ጊዜ ቫይረስ የመሆን እድል ይኖራቸዋል። Legitimate ካልሆነ company ው ይሄንን application ኑን የሰራው ማለት ነው። So እንደዛ አይነት ነገር ካለ ወይም ደግሞ እኛ ሳናቅ በራሳቸው ጊዜ የሚመጡ እነዚህ malware የሚባሉ ቫይረሶች አሉ፣ application ኖች ማለት ነው። እነሱም እኛ ሳናቅ ስልካችን ላይ የተጫኑ ካሉ እነሱንም check አድርገን ማጥፋት ነው ከስልካችን ላይ። እሱን ለማድረግ setting ላይ እንገባለን። ከዛ apps የሚል እንፈልጋለን። Apps ይኸውና እዚህ ጋር እሱን አንዴ እንዴ ነካለሁ። ከዛችን ሶስቷን ነጥብ፣ no፣ ሶስቷን ነጥብ ከመንካቴ በፊት እመርጣለሁ። እዚህ ውስጥ አሁን የማላቀው ቫይረስ application አለ ብዬ የሚለውን check አደርጋለሁ ማለት ነው። Check አደርጋለሁ። እነዚህ እኔ የማላቃቸው ካሉ፣ እኔ የማላቃቸው ስላችሁ አሁን የ system software ሁለት አይነት ነው። Application እና system software የሚባል አለ። System software ኡን ስለማናውቀው check አድርገን ነው፣ ዝም ብላችሁ system software ለማጥፋት እንዳንሄድ።
በእርግጠኛ መሆን መቻል አለብን ማለት ነው። Uninstall የምናደርጋቸውን ማወቅ አለብን በትክክል እንጂ ጠቃሚ የሆኑትን application ኖችም uninstall ልናደርጋቸው እንችላለን። ስለዚህ በደንብ እርግጠኛ ሆነን ጥናት አድርገን እነዚህ application ኖች ላይ ምንነታቸው ምን እንደሆነ፣ ስራቸው ምን እንደሆነ በደንብ search አድርገን ካወቅናቸው በኋላ ከስልካችን ላይ ማጥፋት እንችላለን። So ያን ለማድረግ ለምሳሌ እኔ ይሄ ፌስቡክ አሁን ለምሳሌ አይጠቅመኝም ብዬ ካሰብኩ እንዲያደርግና ይሄ notification የሚለውን off አደርገዋለሁ ወይም ደግሞ እዚህ ጋር መጥቼ ጭራሹኑ ከስልኬ ላይ እንዲጠፋ uninstall እለዋለሁ። ይኸው እዚህ ጋር አያችሁት? ይሄ ማለት ነው። ይሄን አሁን አንዴ ስነካው ከስልኬ ላይ ይጠፋል ፌስቡክ። ስለዚህ ራሱ application ኑም ጠፍቷል፣ ወደ እኔም ከእንግዲህ የሚልከው እንትንም አይኖርም ማለት ነው። ይሄ ጭራሹኑ application ኑን ከስልካችን ላይ ማስወገድ ነው። ሌላዋ ደግሞ ዝም ብዬ ልንገራችሁ ያልኩት ለምሳሌ አሁን እዚህ ጋር application እየመጣ ስላልሆነ ነው እኔ ስልክ ላይ በሱ ነበር ማሳየት ያለብኝ። Application ኑ ማን ነው notification ኑ ላይ ራሱ ጫን ብዬ ይዛለሁ። አሁን ግን እዚህ እኔ ስልክ ላይ notification የለም እና notification ቢኖር እሱ ላይ አሳያችሁ ነበር። Notification ስለሌለ ራሱ notification ኑ ላይ ጫን ብዬ ሲይዝ ምን የሚል ይመጣል? Setting ይመጣል። ከዛ እዛው ጋር turn off ማድረግ እንችላለን፣ እንዳይልክ ያ application ማለት ነው። እዛው ጋር የላከው አሁን ለምሳሌ ቲክቶክ ከሆነ የላከው ቲክቶክ application ኑ ላይ ማነው notification ኑ ላይ ጫንልና ምን የሚል ይመጣል? Uninstall የሚል ይመጣል ማለት ነው። Uninstall ሳይሆን sorry off። ለምሳሌ አሁን ላከልኝ፣ እንደውም በአጋጣሚ ላሳያችሁ። አንድ notification መጣ አሁን። Okay የት ሄደ? አንድ notification መጥቶ ነበረ ጠፋ። Anyway notification ኑ ላይ ጫን ብለን ስንይዝ on off እንድናደርገው ይጠይቀናል ማለት ነው ያን notification። ስለዚህ ያ application ከዛ በኋላ አይልክልንም። Turn off እና on ማድረግ እንችላለን። እሺ የዛሬው ይሄ ነው ውድ ቤተሰቦች። እንደዚህ ያለ ቪዲዮ እንግዲህ ሌላ ጊዜም ለመስራት ሞራል እንዲሆነን እና ለብዙ ሰዎችም ይሄ ቪዲዮ እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ነገር ይመጣል። ያን send send የሚለውን በሙሉ send send አድርጉልን። እንደዚህ scroll እያደረጋችሁ እንደዚህ እንደዚህ ትንሽ በዛ ይላል እንዳለ ንኩት። Send የሚለውን እንደዚህ ነካ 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 አድርጉትና ጨርሱት። እዚች ጋር ደግሞ ቀስት አለች። ቀስቷን ስትነኩ repost የሚል ቢጫ ይመጣል። እዚህ ጋር color ኡ ቢጫ ነው። አንድ ጊዜ ጠመም ያለችውን ቀስት እዚህ ጋር ያለችውን ንኳትና እዚህ ጋር ቢጫውን repost የሚለውን አንድ ጊዜ ንኩልን። እንደዛ ሲሆን ይህ ቪዲዮ ለብዙ ሰው ይደርስልናል። ሌላው ከ computer science ጋር የተያያዙ ቴክኖሎጂ አጠቃቀም ምናምን ሊሆን ይችላል። ስልጠና መውሰድ የምትፈልጉ እኔ ጋ እዚህ profile ፎቶ ላይ ቆይ እሱን ነገር እንኳን ላሳያችሁ እንዴት አድርጋችሁ እንደምታገኙኝ ማለት ነው። እሺ እስቲ ይሄ ቲክቶክ ላይ ልግባና ለምሳሌ የዚች ልጅ የኔ ቪዲዮ ነው ብላችሁ አስቡ። እያያችሁት ነው የኔ ቪዲዮ። እዚህ ጋር የኔ እንትን ይመጣል አይደለ? Profile ፎቶ እሱን አንዴ እንነካዋለን ማለት ነው። የኔ ነው ብላችሁ አስቡ። ያው የኔ ላይ ማሳየት ስለማልችል ነው ያነ። ከዛ ይሄ የኔ ፎቶ ነው። እዚህ ጋር message አለ ማለት ነው። እዚህ ጋር ገብታችሁ አንድ ይሄን message ኡን ጫን ብላችሁ ስትይዙት message እንድጽፉ ይፈቅድላችኋል። ይኸው እዚህ ጋር ከታች። ስለዚህ እዚህ ጋር እኔ መማር እፈልጋለሁ ብላችሁ ስልክ ቁጥራቸውን 09 ምናምን ብላችሁ አስቀምጡልኝ። ከዛ ይደርሰኛል ማለት ነው። እዛችን ትልኩታላችሁ። ይሄ እዚህ ጋር የተቀመጠ message ወይም ስልክ ቁጥራችሁን እኔ ብቻ ነኝ የማየው፣ ሌላ ሰው አያየውም። ሚስጥራዊ ነው ማለት ነው። ይሄ በዚህ ጋር የሚጻፈው ጽሁፍ ምንም አይነት መልእክት በዚህ ጋር ብታስቀምጡልኝ ሌላ ሰው አያየውም፣ እኔ ብቻ ነኝ። እዛ comment ላይ እንደምጽፉት አይደለም ማለት ነው። እና ይሄ ነው ውድ ቤተሰቦች የዛሬው። በሌላ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ። Thank you።